ነው?
ስሜ ነው።
ሺ ብሬ።
አዎ። ተባረክ አባቴ።
ሺ ብሬ።
አዎ።
እግዚአብሔር ቤትሽን ሺ በሺ አድርጎታል።
አሜን።
ሺ በሺ አድርጎታል።
አሜን።
በቃ ዛሬ እግዚአብሔር ሺ ብሬ የምትባል ስቦ ውኔ በረከት ሲከተታ ያለው።
አሜን።
አንቺ ከወለድሽው ሰዎች መካከል አረብ ለመሄድ ስንት ጊዜ ሞክራ ነው fail የሆነባት?
ሁለቴ።
ሁለት ጊዜ፣ ሁለት ጊዜ ነው fail የሆነባት።
አዎ።
ሌላ አሁን ተስፋ ቆርጣ ቁጭ ብላለች፣ ትታለች። ስለዛ መንገድ ከዛ ከጸጉር ጋር የተገናኘ ስራ የሚሰራ ሰው አለ።
ጸጉር ቤት መጀመሪያ ትሰራ ነበረ።
አቤት።
ከዛን ደግሞ አገባች።
ከዛ ቦታ አንቺ እሷ ላይ የተለጠፈ እርግማን አለው። ከእሷ ላይ በኢየሱስ ይሄን እርግማን ሰበርኩት።
አሜን።
እጃችሁን ወደ እሷ አድርጉና ተሰበር ይበሏት።
አሜን።
በጣም ከባድ fight ነው። እሷ የአንቺ ታላቅ ናት፣ ግን በጣም fight ትሆናለች፣ ትጨነቃለች። ሁሉ ነገር አልመቻት ብሎ በጣም የተጨነቀች ናት እና እግዚአብሔር ከዛሬ ቀን ጀምሮ ይሄን እርግማን ከእሷ ላይ ቆርጣለሁ ይለኛል።
አሜን።
ሌላ እማዬ ትዳርሽን ፈተሽ ነው እየኖርሽ ያለሽ።
አዎ።
የሚገርም ነው። አሁን ትዳር የለሽም፣ ግን ትዳር ፈትሻል ከዚህ በፊት።
የለኝም። አዎ።
አረ ልጆችሽን ይዤ ቁጭ ብለሻል።
አዎ።
ስንት ልጅ አለሽ?
አራት፣ ሁለት ወንድ ሁለት ሴት።
አንቺ የፈታሽው ባል አንቺ ሌላ አግብቶታል ከአንቺ ውጪ።
እሱ ወደ ሶስት ሚስት አግብቶ ፈቷል።
ፈቷል።
አዎ።
ይሰክራል በየቦታ።
አዎ።
ምልክት እንዲሆንልሽ አንቺን ወስዶ እንዳይሳካላት ብሎ አንቺ ላይ ሲያስደግም አያለሁ ይሄ ሰው።
በጣም። ያው ሶስቴ ያገባ ሶስቴም ምንም አልተሳካለትም። የኔ ነገር እንደሆነ እኔ ግን ገብቻለሁ። ገና ዛሬ ነው ግን ይሄን ነገር የሰማሁት እንጂ ልቤ ግን ያውቃል።
ዛሬ ይሄ church መጥተሽ ታውቃለሽ ከዚህ በፊት?
እኔ ለእሱ መጥቻለሁ፣ ግን ያው ይሄ ነገር ተነግሮኝ አያውቅም። ግን ለፈጣሪ የእሱ ነገር አልቅሼ ነው የወጣሁት። እሱ ያለው ህይወት ያስጠላል። ይሄ ነው ልል አልችልም። እሱ ሶስት ሚስት አግብቷል።
ሶስት ሚስት አግብቶ ፈታ።
አዎ፣ ከኔ ከተፋታ ወዲህ ማለት ነው።
ከአንቺ ከተፋታ በኋላ my God ከዛ በጣም ህይወትሽ እንድታሰር ተደርጎ የተሰራ ያለው እግዚአብሔር አስለቅቄያለሁ አለ።
አሜን።
እስቲ እጃችሁን ወደ እሱ አድርጉና ተለቀቀ በሏት።
አሜን።
ንገራት ውስጥ ተለቀቀ በሏት።
ተለቀቀ። አቤት አባቴ ኢየሱስ፣ አንተ የኔን ነገር እንደምሰራም አውቃለሁ፣ ጠላትም እንደያዘ አውቃለሁ። ግን በጆሮዬ አሰማኝ ብዬ ነበር። ጌታ ሆይ ተባረክ አባቴ ሆይ።
እንደተያዘ ግን ታቅ ነበር፣ ልብሽ ያቅ ነበር።
አውቃለሁ። አሁንም ደግሞ የመጀመሪያ ልጄ ያገባል፣ ይፈታል፣ ስራም ይጀምራል፣ ይፈርስበታል።
ማታ ማታ ይዞራል። ያንቺ ልጅ ሰምተሻል? ወንድ ልጅ አለሽ አይደል?
አለኝ የመጀመሪያ።
ወንዱ ልጅ የመጀመሪያ ይዞራል፣ ይሄዳል፣ ይመጣል፣ ይመጣል፣ ይሄዳል።
ሲጨንቀው ይወጣል፣ ይገባል፣ ጨነቃል።
አንቺ መጀመሪያ የፈታሽው ስሙ ውባ የሚባል ሰው ነው።
አዎ።
ውባ።
አዎ።
ቆንጦላ የሚባል ሰፈር አያለው።
አዎ።
የት ነው የምትኖሪው?
ቆንጠላ። ተባረክ ተባረክ ኢየሱስ። አሁንም ተባረክ። የታሰረ ስራት ይፈታ።
ባርኩላት እግዚአብሔር።
አሚን አባት።
እጃችሁን ወደ እሱ አድርጉና እንደዚህ በሏት፣ የአንቺ ነገር ከዛሬ ቀን ጀምሮ ወደ ቦታ ተመለሰ ብሏት።
አሜን።
ወደ ቦታ ተመለሰ ብሏት።
አሜን።
ወደ ስኬት ተመለሰ ብሏት።
አሜን።
እግዚአብሔር እንደዚህ ይለኛል፣ ጠላት በአንቺ ላይ ያስቀመጠው እርግማን ሰበርኩት ይለኛል።
አሜን።
እሷ ላይ የተቀመጠው መጀመሪያ ልጅ ላይ የተቀመጠው የኪሳራ መንፈስ ዛሬ ተመታ።
አሜን።
ልጅሽ እንዲያብድ ከባጃጅ ጋር ከዛ ጋር ከዛ ጋር ከሆነ ባጃጅ ለመስራት ባጃጅ ጥረት ለማድረግ ስጻ ያለው ባጃጅ ለመስራት።
ሃሌሉያ ሃሌሉያ። ተባረክ አባቴ።
አመስግኑላት።
ተሰቃይቷል። ረጅም ዓመቱን ተሰቃይቷል። ተሰቃይ
ረጅም ዓመት ባጃጅ ይነካል፣ ምን ይነካል፣ አይሳካለትም።
አሜን አባቴ። አይሳካለትም። እውነት ነው።
የብዙዎቹ ሰዎች ግን ባጃጅ ሾፌር ናቸው፣ ይመቻቸዋል፣ ይሳካላቸዋል። ለእሱ ግን አልሳካ ብሎታል።
አይሳካም።
በአባቱ ላይ ውባ የሚባል ሰው ላይ የተሰራ መንፈስ ይሄ ልጅ ላይ attack እንዳያደርገው block አድርጌዋለሁ።
አሜን።
በኢየሱስ ስም በሱ ላይ አይሰራም። ዛሬ ቀን ጀምሮ ወደ ስኬት መንገድ ሸኝቻለሁ። ወደ እረፍት ቤት ሸኝቻለሁ። ወደ በረከት ሸኝቻለሁ። ጠላት ያቀደ እቅድ በኢየሱስ ስም በሱ ላይ አይሰራም።
አሜን።
እጃችሁን ወደ እሱ አድርጉና አይሰራም በሉት።
ተባረክ።
አይሰራም በሏት። አይሰራም በሏት።
Galatoomi አባ፣ ታገኘኛለህ ብያለሁ። እንደምታገኝም አውቄያለሁ። ዛሬ እኔ ቀን
አመስግኑላት እባካችሁ። እነሱም ማገልገል ነው።
አባቴ ተባረክ።
አሜን።
አሜን።
አሁንም ደግሜ ወደ አንተ እንድመጣ ዘሮቼ የተያዙት ወደ አንተ እንዲመጡ ተባረክ አባቴ።
አሜን።
ስራቴ
ባካችሁ እጃችሁን ወደ እሱ አድርጉና ነገርሽ ተለቀቀ ይበሏት።
አሜን። ተለቀቀ ነገር የታሰረ።
ከዛሬ ቀን ጀምሮ ብቻሽ አታለቅሽም።
አሜን።
አንቺ ብዙ ጊዜ ረጅም ጊዜ ቁጭ ብለህ ብቻ የምትጨነቅ ሴት ነሽ።
አልቅሻለሁ።
ማን ነው የሚረዳኝ ብለህ ስትጨነቅ ያለው ማንም የለሽም።
ማንም ፈጣሪ እንጂ።
ቤተሰብ ራሱ አንቺ ላይ mood ይዞ ሲቀመጥ አያለሁ።
ልክ ነው።
ከዛሬ ቀን ጀምሮ እግዚአብሔር አንቺ የምትነኪ ነገር ሁሉ ይባረካል ይለኛል።
አሜን አሜን።
የሆነ ዝም ብለህ ለመንገድ ንግድ ለመስራት ጥረት ስታደርግ አያለሁ።
አባት አሜን አሜን። ኢየሱስ የረዥም ዓመት እንባ የታበሰ አባ እያተመለከ
እባካችሁ አሜን። እግዚአብሔር እንደዚህ ይለኛል፣ Si eebbisa siin jedha Waaqayyo። እባርክሻለሁ። አታለቅሽ። እግዚአብሔር እባርክሻለሁ፣ ልጆችሽን እባርክሻለሁ።
አሜን። አሜን።
ያለሽውን ልጁን አንድ ልጅ ያለው ልጁን ከዛሬ ቀን ጀምሮ ይሳካለታል። የተሳካ ህይወት መኖር ይጀምራል።
አሜን።
ስራው የተባረከለት ይሆናል።
ግራ ገብቶታል።
ቁጭ ብለሽ የምታለቅሽበት አንቺ
ዛሬ መጣ ጌታዬ መጣ፣ ሰማከኝ። መድኃኒዓለም ተባረክ። ከኔ ጋር ሲንከራተት የቆየ አሁንም ጠላት አንከራተተው ደረሰልኝ።
አሜን። በእናታችሁ እልልታ ጭብጨባ።
ደረሰልኝ ጌታዬ ደረሰልኝ፣ ደረስክልኝ።
አንተ ነው
ናኮት።
አንተ ነው። My God፣ እስቲ እልልታ ጭብጨባ። My God፣ እግዚአብሔር እንደዚህ ይለኛል። ያንተ እናት እሷ ናት።
እናቴ ነች።
እግዚአብሔር የሚናገረው ስላንተ ነው እንዴ?
አዎ።
እስቲ ይሄ ቆንጆዬ ሰው አጨብጭቡለት እስቲ። ቅዱሳን በእናንተ እጅ ላይ ብዙ በረከት እንዳለ አምናለሁ። እስቲ እጃችሁን ወደ እሱ ላኩትና እንደዚህ በሉት፣ በኢየሱስ እረፍት ወደ አንተ ህይወት መጥቷል በሉት።
አሜን።
እረፍት ወደ አንተ ህይወት መጥቷል በሉት።
አሜን።
ታላቅ ሰው ትሆናለህ በሉት።
አሜን።
ነገር አይበላሽም በሉት።
አሜን።
በጣም የሚገርመኝ ነገር አሁን የምናገረው የአባት እርግማን ብዬ እየተናገርኩ ነበር።
አዎ።
ይሄን ሰው ታውቀዋለህ? ሁባ ብዬ የጠራሁበት ያንተ አባት ነው።
አባቴ ነው። አዎ።
ይሄ ያንተ አባት ከዚህ ዓመት በፊት ከእሷ ጋር ሲጣላ እንዳይሳካላት ብሎ አንተን ሁላችሁ ይዛችሁ ስትወጡ ጠርቶ ነው በእናንተ ላይ አንድ ነገር የሰራ። ልክ ያንተ ታላቅ እህቱን ስታገባ አሁንም challenge ውስጥ ነው ያለችው። አግብታለች እንጂ ራሷ challenge ውስጥ ነው ያለችው።
አዎ፣ ራሷ ደስተኛ አይደለችም።
ደስተኛ ውስጥ አይደለችም አሁን ያለችበት።
እኔ ራሱ አግብቼ ደስተኛ አልሆንኩኝም። ተፋታን።
ተፋታክ።
አዎ።
ይሄ እርግማን በአንተ ላይ አይሰራም። እስቲ በአንተ ላይ አይሰራም በሉት።
አሜን።
አንተን እንድትፈታ ያደረጉ አንደኛ ድሃ ነው አንተ፣ ይሄ አቅም የለህም፣ እንደዚህ ማድረግ አትችልም ተብለህ ነው የልጅቷ ቤተሰብ በአንተ ላይ ማውራት የጀመረው።
አዎ።
እግዚአብሔር የብልጌትን 7 እጥፍ እባርካለሁ።
አሜን። አሜን። አሜን።
ሃሌሉያ።
አሜን።
ቆይ አንድ ያመነ ሰው እዚህ ውስጥ አለ።
አለ።
ይሄ ልጅ ማስንጀረን ጋይለ ያንተ ትዳር ካንተ እንድትፋታ አደረገ። ምንድን ነው ምክንያቱ?
ደሃ ነን ያሉኝ። ደሃ ነን።
ድሃ ነህ አንተ፣ ምንም የለህም።
ምንም የለህም።
ስለዚህ የኛ ልጅ ከአንተ ጋር እንድትኖር አንፈልግም።
አንፈልግም። አዎ።
እንደዛ ነው ተባልከው።
አዎ፣ አባብለው ምናምን ጠሯትና አስቀሯት። ከዛ እኔም በቃ ተውኩኝ፣ ወደ እግዚአብሔር ቤት መጣሁኝ።
ወሰኗት። ወደ ጉባኤ ዙር። ፊቱን አይታችኋል። እንዳትረሱ። ልጁ ነገ ሽማግሌ ቢሆን እንኳን እንዳትረሱ። በዝዋይ ውስጥ የሚገኙ ሰዎች መካከል አንደኛ ባለጠጋ ይህ ሰው ነው።
አሜን።
አንደኛ ለሰው የተሳካለት ሰው ይሄ ነው።
አሜን።
እግዚአብሔር እንደዚህ ይለኛል፣ እባርካለሁ እንደገና ይለኛል።
አሜን።
እባርክ ሰው አደርጋለሁ እንደገና ይለኛል።
አሜን።
ጠላት እየቆፈረ ያለው መርከብ ዛሬ ማታ ይረገጣል ይለኛል።
አሜን።
ጠላት እየቆፈረ እየጎተጎተ ያለው ነገር ዛሬ ማታ ይሰበራል።
አሜን።
እግዚአብሔር እንደዚህ ይለኝ፣ ታሪክን በሙሉ እቀይረዋለሁ ይለኛል።
አሜን።
እስቲ ታሪክ ይቀየራል በሉት።
ታሪክ ይቀየራል።
ታሪክ ይቀየራል በሉት።
ታሪክ ይቀየራል።
ታሪክ ይቀየራል በሉት።
ታሪክ ይቀየራል።
ስሚ ማን ነው?
ታሪኩ።
ሃሌሉያ። ታሪኩ እግዚአብሔር ዛሬ ታሪክን ይቀይራል ይለኛል።
አሜን።
ነገርን በሙሉ በምድር ላይ ሲቀይር አያለሁ።
አሜን።
ቢያላ ልክ እባርካለሁ ይለኛል።
አሜን።
በስልጣን እቀባለሁ ይለኛል።
አሜን።
የሰዎች መፍት አደርጋለሁ ይለኛል።
አሜን።
የአባት የብዙዎች አባት አደርጋለሁ ይለኛል።
አሜን።
ልክ እኔም እንዳንተ ነው አሜን ያልኩት። ይኸው ምንም የሌለኝ ሰው ጠርቶ እግዚአብሔር እንደዚህ ያለ ብዙዎች አባት ትሆናለህ፣ ሀገር ትቀይራለህ፣ እንደዚህ ትሆናለህ ምናምን ስለኝ እሺ ብዬ አሜን ያልኩት። ሰዎች ድሃ ስሉኝ እኔ ቃል ኪዳን አለኝ እያልኩ እሄዳለሁ ማለት ነው።
አሜን።
ስለዚህ ቀራ ወይ ሰራብኝ እኔ ላይ አንተ ላይም ይሄ ቃል ይሰራል።
ሰራ። አሜን።
እኔም አለው አንተም አለው። እዚህ ከተማ እግዚአብሔር ያላልክ ይባርካል።
አሜን።
ነገር ያላልክ ይባርካል።
አሜን።
ጉባኤ እባካችሁ እጃችሁን ወደ እሱ አድርጉና ተለቀቀልኝ በሉት።
አሜን።
ተለቀቀልኝ በሉት።
አሜን።
ተለቀቀልኝ በሉት።
አሜን።
አሁን ባጃጅ ለመስራት ነው ጥረት።
ብዙ ነገር ሞክሬያለሁ። ስራ በጣም ነው የምችለው። ያልሰራው ስራ የለም፣ አይሳካልኝም።
ምንም ነገር።
ምንም ነገር። ሰዎች እንደውም ይሄ ልጅ ጎበዝ ነው፣ ብዙ ቦታ ትልቅ ቦታ ይደርሳል ብሎ ይጠብቁኛል። እኔ ግን ከሁሉም አንሼ ከኔ ኪስ እየበሉ የነበሩ ልጆች ሄደዋል። እኔ ግን በሕፃንነቴ ነው የጀመርኩት። ቤተሰቤ ደካማ ስለነበር ስራም የጀመርኩት ትምህርት አቁሜ በሕፃንነቴ ነው። ግን ደግሞ አሁን በቃ ትልቅ መሆን ነው የምመኘው። ግን በቃ ምንም ካርድ መሙያ ሁሉ አጣለሁ። ስራ ትልልቅ ስራ እየሰራሁ ነው። በቃ ዜሮ ሆኜ እግዚአብሔር ግን የሚናገረኝ ትልልቅ ብር እንዲህ ተሸክሜ ሲሄድ ምናምን ነው ማየው በህልም ማለት ነው።
በህልም?
በህልም ያው።
የብልጌ ሰበ ተተፍ።
አሜን።
ሃሌሉያ።
አሜን።
አሁን መንጃ ፈቃድ አለከው?
የለኝም።
ለመጫም መስራት የምትፈልገው ነገር ምንድን ነው?
እኔ ትንንሽ ነገር አይደለም መስራት የምፈልገው።
ምንድን ነው መስራት የምትፈልገው?
በጣም ትልቅ የሆነ ሆቴል ምናምን አድርጌ ድሃዎችን ማብላት ነው። እንደዛ ነው።
በእናታችሁ ንገሩት። ሃሌሉያ።
አሜን።
ይህን ሰው እጁን ወደ እሱ አድርጉና እንደዛው ሆነ በሉት።
አሜን።
እንደዛው ሆነ በሉት።
አሜን።
እንደዛው ሆነ በሉት።
አሜን።
በቃ አንተም ፓስተርም አላረግም፣ ነብይን አላረግም፣ አንተም ባለጠጋ አደርጋለሁ።
አሜን።
ና ቀባለሁ። ጉባኤ በእግር ቁሙልኝ በአንድ በጌታ የበቀል ቅባት፣ ድሆቹን የሚመግብ ቅባት። ነይማ ነይ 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 ነይ፣ እዚህ ነይ። አንቺ ታውቋለሽ፣ እነሱን ታውቃላችሁ? ያ እንዴ ነያ። ሃሌሉያ። ታምናላችሁ ኢየሱስ እንደሚሰራ? ይሄ ሰው በዚህ ወረዳ በኢትዮጵያ ድሆቹን የሚመግብ ታላቅ ባለጠጋ ሰው እንዲሆን በቅባቱ ስልጣን ጠራሁት። በቅባቱ ስልጣን ቀባሁት። በኢየሱስ ስም ቅባት ቀባሁት። የበረከት ቅባት፣ የሀብት ቅባት፣ የስልጣን ቅባት ዛሬ በእነሱ ላይ ይፍሰስ። በኢየሱስ ስም ስልጣንና ኃይል ይቀመጥባቸው፣ እረፍት ይቀመጥባቸው። ከዛሬ ቀን ጀምሮ ከእጁ እየበሉ እሱን የሸሹ እንደገና እሱ ጋር መጥተው መብት እንደሚፈልጉ ጠራሁት። እሱን ለቆ የሄደ ሁሉ ይመለስለት በኢየሱስ ስም አሜን።